ተመልካቾቻችን ተመልሰን መጥተናል። ውይይታችን ቀጥሏል። አቶ አስራት ወደ አንተ ጋር ነው አሁን ሀሳብ ይዤ የምመጣው። ለውጡና የወቅቱ ፈተናዎች ከትግራይ ክልል ሕዝብ አንጻር ሲታዩ ምንድን ናቸው የሚለውን ሀሳብ እንድንነጋገርበት ነው የምፈልገው። ኢህአዴግ ውስጥ በአስተሳሰብም በተግባርም ለውጥ ተፈጥሯል። ይህ የተፈጠረ ለውጥ የትግራይ ሕዝብ ጉዳዩን እንዴት ነው የሚያየው የሚለውን ጉዳይ እስኪ አንተ እንድትመልስልኝ ፈልጌ ነው። ምክንያቱም በአንድ ጽሁፍ ላይ የትግራይ ሕዝብ ለውጡን ተቀብሎታል፣ ግን በሙሉ ልብ ለመቀበል ስጋቶች አሉበት የሚል ነገር አንስተ ስለነበር ነው እና በዛ ጉዳይ ላይ ተነስና መጀመሪያ ለውጡን እንዴት ነው ያየው? ለውጡን ሙሉ ለሙሉ አልተቀበለውም ወይስ ተቀብሎታል? ተቀብሎትስ ቅሬታዎች አሉበት ወይ? ምናልባት ያልተሰማ ድምጽ ካለ ማሰማትም ስለሚኖርብን ነው።
እንዳልከው መጀመሪያ ዶክተር አብይ ወደፊት በሚመጣበት ሰዓት ደግፈንም ብዙዎቻችን ጽፈናል። ምክንያቱም ለውጥ ይፈልግ ነበር። 27 ዓመት አንድ ስርዓት ነው የቆየው። ቢያንስ ወደ ተሻለ ስርዓት፣ ወደ በህዝብ ወደ ተመረጠ ስርዓት ያሸጋግረናል የሚል ተስፋ ነው በብዙዎቻችን የነበረው። የትግራይ ህዝብም የዚህ ለውጥ አካል ነው ብዬ አስባለሁኝ። ከዚህም የተገኙ በጎ የሆኑ ነገሮች አሉ። ለምሳሌ አንዱ የኢትዮ ኤርትራ ችግር መፈታት ነው። ህወሓት ይህን ችግር ሊፈታው አልፈለገም ነበር ብዬ አስባለሁ። አልቻለም ማለትም ይከብደኛል። ግን የትግራይ ህዝብ ካገኘው አንዱ ለውጥ ከኤርትራ ጋር ያለው ጉዳይ ድንበር መከፈቱ ነው አንዱ ለውጥ ብዬ የማስበው። ሌላም እንደ ሀገርም ከነበረው የመጨለም ነገር ከዛም የሚያወጣ ተስፋ ሲመጣ ያው እንደ ህዝብ የለውጡ ደጋፊም አካልም ብዬ ነው የማስበው። ስጋቶች አሉ። ስጋቶቹ ምንድን ናቸው? በሂደት ነው እነዚህ ስጋቶች በሂደት እየመጡ ነው ያሉት። በሂደት ነው በደንብ እየተገለጹ ያሉት እነዚህ ስጋቶች። አንደኛው ስጋት ምንድን ነው? የትግራይ ህዝብና ህወሓት ለይቶ ያለማየት ነገር ከለውጥ ኃይሉም እየታየ መሆኑ ነው አንደኛው ስጋት። እርግጠኛ ነኝ የለውጥ ኃይሉ በኢህአዴግ ውስጥ የቆየ ነው። የትግራይ ህዝብ በትክክል ያውቀዋል ብዬ አስባለሁ። ግን ምንድን ነው የምናየው? እንዲያውም ከህወሓት ጋር ባላቸው ፍትጊያ የትግራይ ህዝብ ማጥቃትም የሚመስል ነገር እናያለን። በተለያየ አካባቢ የትግራይ ተወላጆች ላይ መፈናቀል፣ የኢኮኖሚ ጥቃት፣ ግድያዎች ይፈጸማሉና ይህንን የማቆም ፍላጎት አናይም ከለውጥ ኃይሉ አካባቢ። ስለዚህ አንደኛው ስጋት ይሄ ነው። ሁለተኛው ስጋት ህገ መንግስቱን undermine የማድረግ፣ የፌዴራል ስርዓቱን undermine የማድረግ ነገርም እናያለን። ቅድም ጠቅሼዋለሁ። አንደኛው ለምሳሌ የወሰንና የማንነት ኮሚሽን የተባለ አንደኛው ህገ መንግስቱን undermine የሚያደርግ ነው። ሁለተኛ ደግሞ ከኤርትራ ጋር የተደረገው ስምምነት ራሱ okay ህዝብ ለህዝብ እንዲከፈት ሆነዋል። ደስ የሚል ነገር ነው። ችግሩን በተወሰነ መልኩ ተፈተዋል። ነገር ግን አሁንም ለጦርነቱ ምክንያት የሆነው ከኤርትራ ጋር የነበረን ግንኙነት መልክ ካልነበረው እንደሚታወቀው ማለት ነው። ሁለት ሀገር ስትሆን እንዴት ነው የምትገበያየው? እንዴት ነው የሰውና የኢኮኖሚ እንቅስቃሴ የሚኖረው የሚለውን በፊትም መልክ አልነበረውም፣ አሁንም መልክ የለውም። ሁለተኛ ነገር ደግሞ የኤርትራ መንግስት እንደ ምንድን ነው እንደ አጋዥ ሆኖ የኤርትራ መንግስትን አቅርበህ ህወሓት የምትገፋበት አካሄድ ደግሞ ነገሩ ምንድን ነው የሚለው ነገርም እንትን ይላል። ምክንያቱም ህወሓት በኢህአዴግ ግንባር ውስጥ ያለ እህት ፓርቲ ነው። የውጭ ኃይል አምጥተህ ህወሓትን ለማዳከም የምትጠቀም ከሆነ የትግራይ ህዝብ ሊሰጋ ይችላል። ይሄ ምክንያቱም ለትግራይ ህዝብ የኤርትራ መንግስት ወይ ደግሞ ሻዕቢያ ምንም ጥርጥር የለውም ጠላት ነው ብዬ ነው የማስበው እኔ። ስለዚህ ከሌላ ጠላት ጋር ሆነህ ወዳጅ እሆናለሁ ብትለው ማይመስል ነገር ነው የሚሆነው። እንደ ትግራይ ህዝብ ስጋት አለ አሁን ከኤርትራ ጋር ያለው relation ነው።
ከህዝቡ ጋር ሳይሆን ከፓርቲው ጋር ነው ስጋቱ።
አዎ ከኤርትራ እና ምንድን ነው እንደ ችግር አሁን እየሆነ ያለው ህወሓት ደግሞ ይጠቀምበታል። የመከበብ የትግራይ ህዝብ በሁሉም ጠላቶች እንደተከበበ በለውጥ ኃይሉ እንደተከዳ አድርጎ የማቅረብ ጉዳይም አለ። ይሄ ደግሞ እውነት የሚያስመስሉ ነገሮችም አሉና እኔ የምጠብቀው የለውጥ ኃይል ተብሎ ከመጣው ኃይል ለትግራይ ህዝብ መተማመን መስጠት መቻል አለበት ነው የምለው። መተማመን የሚሰጠው ደግሞ አንደኛው ነገር ህወሓትና የትግራይ ህዝብ ሲለይ ነው።
ሁለተኛ ነገር ደግሞ ህገ መንግስቱና የፌዴራል ስርዓቱን ሲያከብር ነው። By the way ይህንን የሚያደርገው ለትግራይ ህዝብ ብሎ አይደለም። በእርግጠኝነት የምነግርህ ከህገ መንግስቱ ውጭ ጨዋታ ከተጀመረ ለሁሉም አስቸጋሪ ነው የሚሆነው። ማንም አሸናፊ አይሆንም። አንድ ጊዜ ሸገር ላይ ስከታተል አንድ የደርግ ባለስልጣን ያወራውን ልንገርህ። ኢህአፓ ወረቀት ይለጥፍብናል፣ በየቦታው ግድግዳ ጽፎ ያድራልና ተቸግረን ነበር አለ። የሆነ ጊዜ እንዴት ነው እነዚህ ልጆች handle የምናደርጋቸው ብለን ተቸግረን ነበር አለ። መጨረሻ ላይ ምን አደረጓል? መግደል ጀምሯል። አሁን ጥሩ አለ፣ በምናውቀው መንገድ መጡ ነው ያለው። አንዳንዴ የምትጫወትበትም ካርድ ሌሎች በምናውቀው መንገድ መጡ የሚያስብል መሆን የለበትም። የፌዴራል ስርዓቱ ኃይል መሆን ያለበት ብዬ የማምነው ህግና ህገ መንግስታዊ ስርዓቱን ማስከበር፣ ህገ መንግስቱን ማስከበር ሲችል የህዝብ ድጋፍ ይኖረዋል፣ የሞራል ልዕልና ይኖረዋል። የትግራይ ህዝብም በግርግር ከ TPLF ጋር እንዳይደመር
እሱ ላይ እስኪ dwell እናድርግ።
ያደርገዋል።
አሁን ይሄ አሁን የጠቀስካቸው ስጋቶች ባለፈው ጽሁፍ ላይ ያሰፈርካቸው ነገሮች አሉና እነዚህ ስጋቶች በእርግጥም የትግራይ ህዝብ ሳይወድ ያለ ፍላጎቱ ወይም ወዶም ቢሆን ህወሓትን የሙጥኝ እንዲል ያደረጉት ናቸው፣ አድርገውታል።
አዎ አድርጎታል ብዬ አስባለሁ። By the way አንድ ነገር መታወቅ ያለበት የትግራይ ህዝብ ፍላጎት እስከሆነ ድረስ የፈለገውን ኃይል የመደገፍ መብቱ ሊከበርለት ይገባል። አንደኛ ነገር ማለት ነው። የትግራይ ህዝብ ለምሳሌ ህወሓት ነው የምደግፈው ካለ ነፃነቱ ከተሰጠውና ህወሓት ከደገፈ እንደ ወንጀለኛ መታየት የለበትም። አንደኛ ነገር ምክንያቱም ህወሓት በወንጀል የታገደ የተፈረጀ ፓርቲ አይደለም፣ የእነሱ እህት ፓርቲ ነው። በጣም የሚያስቀው ነገር እኮ አንድ ፓርቲ ሆነው እንደ ጠላት ደግሞ አሰልፈው እሱን የደግፋል ብሎ ደግሞ ህዝብን የምትመታበት የምታስፈራራበት አካሄድ ትክክል አይደለም።
እሺ ኪዳኔ ወደ አንተ ጋር ልምጣና የትግራይ ህዝብ በእናንተ በአረና ፓርቲ የትግራይ ህዝብ ሀሳቡን የሚገልጽበት ሌላ አማራጭ የፖለቲካ መሪ ድርጅት ሊያይበት የሚችልበት መንገዶች በሙሉ በትግራይ ውስጥ የተዘጉ ናቸው። እነዚህ ጉዳዮች እየዋለ እያደረ በአንድ ፓርቲ ብቻ እንዲወከል እያደረገው ነውና ከፌዴራል መንግስቱ ጋር ወይም ደግሞ ከሌላው ከመሀል ካለው አገር ህዝብ ጋር በበቂ መጠን ድምፁ እንዳይሰማና የሚናገረውም ነገር በትክክለኛው ትርጉም እንዳይተረጎም ምክንያት እየሆነበት ነው የሚል ሀሳብ ይነሳል። እስኪ በዚህ ጉዳይ ላይ የራስህን ማብራሪያ ስጠኝ።
Okay፣ በነገራችን ላይ አሁን አገሪቷ እየታመሰች ያለችው በኢህአዴግ አባል ፓርቲዎች ነው። አገሪቷን ወደ ዲሞክራሲ ያሸጋግራለሁ ብሎ የዘመረ ግንባር አሁን ደግሞ እርስ በርሱ እየተካሰሰ፣ አንዱ ሌላውን እያሳደደ፣ አንዱ ሌላውን ወንጀለኛ አድርጎ፣ ሌላው ደግሞ ጻድቅ ሆኖ ከወንጀሉ ተጠያቂ አይደለሁም እያለ፣ plus ደግሞ ተአምር ለውጥ አመጣለሁ ብሎ ደግሞ በተግባር መሬት ላይ የማይታይ ነገሮች ማለት ነው። እስረኛ የተፈታው፣ ውጭ የነበሩ ኃይሎች የገቡት በሙሉ በህዝብ ትግል ነው፣ በተቃዋሚዎች ትግል ነው። በአጠቃላይ ደግሞ በኢትዮጵያ ህዝብ ማለት ነው። የትግራይ ህዝብም ግንባር ቀደም ዋጋ ከፍሏል፣ ይሄ ለውጥ እንዲመጣ ማለት ነው። ኢህአዴግ በአብይ የሚመራ ኢህአዴግም ይሁን በኃይለ ማርያም የሚመራም በመለስ ሲመራ የነበረው ኢህአዴግም ለእኔ ያው ናቸው። ምክንያቱም አስሮ የያዛቸው አንድ አይነት አስተሳሰብ አለ፣ አንድ ድርጅት አለ፣ አንድ መዋቅር አለ እና በኢህአዴግ ወደ ዲሞክራሲ ልትሸጋገር አትችልም። የኢትዮጵያ ህዝብም በዚህ በኩል clear መሆን አለበት ብዬ አስባለሁ። አሁን ኢህአዴግ በሽወዳ አሰራር በጣም የተካነ ነው። አሁን ምንድን ነው እያደረጉ ያሉት? በአንድ ግንባር አንድ table ተወያይተው ውሳኔ ወስነው ይወጣሉ። ከዛ በኋላ ኢትዮጵያ ውስጥ ያሉ ከባድ ጥያቄዎች መመለስ ስለማይችሉ ህዝብ ለህዝብ እያፋጠጡ ነው። ይሄ የፖለቲካ clarity የኢህአዴግ የድራማ አካል ነው። ገብቶሃል? አሁን ደግሞ documentary ፊልም ተሰራ። Documentary ፊልም ላይ ሆን ተብሎ በ political calculation selectively ከሁለት ብሔር ብቻ ተመረጠ። ከአማራ ክልልና ከኦሮሚያ ክልል ብቻ ታሳሪዎች። እነሱ ሲናገሩ ትግርኛ ተናጋሪ ነው እንደዚህ ያደረገኝ እንዲሉ ተደረገ። ትግርኛ ተናጋሪ 7-8 ሚሊዮን የሚሆን ህዝብ አለ። ትግርኛ ተናጋሪ ማለት ነው። አጥፊውን ኢህአዴግ ስርዓት እንደዚህ ያደረገኝ እንደዛ ማለት ካልቻለ እንኳን ህወሀት ነው፣ ከህወሀት ውስጥም የሆነ ሰው ማለት ሲገባቸው ትግርኛ ተናጋሪ plus ደግሞ ከነዚህ ሰዎች ከቀረቡ ሰዎች በላይ የአረና አባላት ከዛ የባሰ ግፍ የደረሰባቸው አሉ። ማቅረብ እንችላለን እኛ። ሆን ብሎ አልቀረቡም። Plus የታሰረው በዚህ ሀገር አማራና ኦሮሞ ብቻ አይደለም። ቤንሻንጉል ታስረዋል፣ አፋር ታስረዋል።
እንደው ከርዕሳችን እንዳንወጣና ቅድም ጀነራልን ብለውታል ተናግረውታልና ቅድም ወደ ጠየቅኩ ጥያቄ ግን ያው ሰዓትም ትንሽ እንድንጠቀመው መሀል ላይ ድምፅ አልተሰማም።
እንትኑ ይሄ መካሰሱ ነው የምነግርህ። መካሰሱ
ሊሰማ የሚችልበት መንገድ ባለመፈጠሩ የተነሳ አማራጭ የፖለቲካ መሪ ማየት አልተቻለም። ያ ደግሞ ለ misinterpretation ዳርጎታል።
በመካከል ላይ ያለው communication ከመሀል ሀገር ህዝብ ጋር በፌዴራል መንግስቱ ምናምን ብቻ መሀል ላይ ትልቅ ክፍተት እንዲፈጠር ሆኗል የሚል ሀሳብ ከእናንተም ስለሚንጸባረቅ ነው። ባለፈው ጊዜ ተካሂዶ የነበረው ስብሰባ ላይ የእናንተ አባል ሀሳቡን ለማንጸባረቅ በሚሞክርበት ጊዜ ተፈጥሮ የነበረውን ነገር ያው ብዙ ሰው ያየዋል እና ከሱም መነሻነት እስኪ የምትለኝ ነገር ነው።
አዎ፣ እዛ ላይ ምንድን ነው፣ ህወሓት ትግራይ ውስጥ ያሉ የሚዲያ አማራጮች በሞኖፖሊ ይዟቸዋል። እኛ በሰላማዊ መንገድ እንዳንታገልም፣ ሰላማዊ ሰልፍ ለማድረግ፣ ህዝባዊ ውይይት ለማድረግ፣ ከትግራይ ተወላጆች ፓርቲው ለማንቀሳቀስ የፋይናንስ ድጋፍ እንዳናሰባስብ በሙሉ ዘግቶታል። እያንዳንዳቸው ለእኛ የሚያግዙ ሰዎችም በጠመንጃ ሄዶ ያስፈራራቸዋል። በፓርቲ ደረጃም ወስነው አሁን ደግሞ ወዴት ነው እየሄዱ ያሉት? ከዛ የባስ ብሎ ፓርቲ አያስፈልግም፣ በጣም ትልቅ አደጋ እየመጣ ነው በሚል የእነሱ አደጋ ወደ ህዝብ፣ በእርግጥ የህዝቡም ወደ ህዝብ ላይ የሚመጡ ነገሮችም አሉ፣ ቅድም የጠቀስናቸው በህዝብ ላይ ያነጣጠሩ፣ በዋናነት ደግሞ በፓርቲው ያነጣጠሩ ነገሮች ወደ ህዝብ አውርዶ መደበቂያ እያደረጋቸው ነው። እና እኛ ሚዲያ አናገኝም። እኛ ብቻ ሳይሆን ከኛ አስተሳሰብ ውጭ ያላቸው ምሁራንም ግለሰብም ሀሳብ እንዲንጸባረቅ አይፈልግም። ይሄ የህወሓት ብቻ አይመስለኝም። አሁን ሌሎች ሚዲያዎች የምታያቸው ለምሳሌ እነዚህ በኢትዮጵያ የህዝብ ታክስ የሚንቀሳቀሱ ኢቲቪ፣ እነ ዋልታ፣ እነ ፋና በሙሉ የእኛ ሀሳብ አያቀርቡም። ሆን ብለው አንድ የአረና አመራር እዛ አቅርበውት አያውቁም። ካቀረቡም አንድ ጊዜ በታሪክ አንድ ጊዜ የእኛ ሊቀመንበር ቀርቦ ነበር ባለፈው። እንዴት ለብዙ ጊዜ ለነገር ተዘጋጅተው መጥተው እንደጠየቁ አይተናል። በዋልታ ላይ ማለት ነው እዛ እንትን ያደረጉት እና purposely እዛ ያሉ ሰዎች
እናንተስ የሚገባውን ያክል ተንቀሳቅሳችኋል? ሚዲያውን ለማግኘት፣ ሀሳባችሁን ለኢትዮጵያ ሕዝብ ለማሳየት፣ የተለየ ድምፅ እዛ ክልል ውስጥ መኖሩንም ለማመላከት የምትችሉትን አድርጋችኋል?
ተንቀሳቅሰን
የእናንተስ ኃላፊነት ማለት ድርሻችሁ ምንድን ነው የሚሆነው?
እኛ በእያንዳንዱ ሚዲያ በር ላይ ሄደን አንኳኩተናል። ወደኋላ አላልንም። ሀሳቦቻችን በጋዜጣም እንጽፋለን፣ በ social media ም እንንቀሳቀሳለን። በሀገር ውስጥም በውጭ ሀገርም ያሉ ሚዲያዎች እንጠቀማለን፣ መግለጫም እናወጣለን፣ ሚዲያዎች ጠርተን ማለት ነው። ነገር ግን እየሆነ ያለው ይሄ የአንድ ህዝብ የመፈረጅ እንትን በተለይ ደግሞ በብአዴን ወይ ደግሞ በአዴፓ አመራሮችና ደጋፊዎች ያለው አመለካከት ከህወሓት የባሰ አመለካከት ነው ብዬ ነው የማስበው። እዛ ውስጥ ያሉ በሚዲያዎች ያሉ ሰዎች ወደ 90 ምናምን percent የአዴፓ ደጋፊዎች ናቸው፣ ወይ ደግሞ በቂም በቀል ተሰልፈው በአጋጣሚ እዛ የተሰባሰቡ ጋዜጠኞች ናቸው። ምክንያቱም ከህወሓት በላይ እንቅፋት የሆኑና እያስቸገሩን ያሉት፣ ህዝባችን እንዲጨነቅ እያደረጉ ያሉት እነዚህ ሰዎች ናቸው፣ የአዴፓ ናቸው። ይህን ምልህ ምክንያት ምንድን ነው? የትግራይ ተወላጅ በኢትዮጵያ በሰላም እንዲንቀሳቀስና መብቱ ተከብሮ ዕለታዊ ህይወቱ እንዲመራ ከተደረገ ህወሓት ከአንድ ዓመት በላይ እድሜ አይኖረውም። ገብቶሃል? ቤታችን ውስጥ በጣም ብዙ ጉድፍ አለ፣ የምናጸዳው ብዙ ጉዳይ አለ። ያ ቤታችን ለማጽዳት ግን external የሆነ ያንዣበበ ነገር መኖር የለበትም። ይሄ ነው ህወሓት እያጦዘው ያለው። ህወሓት ይሄ ነገር እንደ ትልቅ ጉዳይ አድርጎ እያገዘፈ ሚዲያው ያለውም የሱ ብቻ ነው። እኛ ሀሳባችን ማቅረብ አንችልም። ቅድም እንዳልከውም ታሪክ አጋጣሚ አንድ እድል ከመጣችን እሷም እንዴት አድርገው መቋቋም እንደማይችሉ ትዕግስት የላቸውም። በፍጹም ከዲሞክራሲ የተጣሉ ሰዎች ናቸው። በመሰረቱ አሁን እኔ ሳስበው የእኔ ትውልድ የምወቅሰው በትጥቅ ትግል አንድ አምባገነን የጣለ ስርዓት መልሶ ደግሞ ዲሞክራሲ እንዲያመጣ መጠበቃችን የኛ ትውልድ ኃጢአት ነው ብዬ ነው የማስበው። ሁለት አስተሳሰብ በአንድ አንድ ትውልድ ሊመልስ አይችልም ብዬ ነው የማስበው። በተቃዋሚዎች በኩልም ያለው የስሳ ትውልድ፣ በኢህአዴግ ውስጥ ያለው የስሳ ትውልድ hasty generalization ቢሆንም በአጠቃላይ ግን ስታየው ያኔ ደርግን ለመጣል ያደረገው መስዋዕትነት ትልቅ ክብር ይገባዋል። ነገር ግን በአንዴ ደግሞ ይሄ ዲሞክራሲ ያመጣል ብለን መጠበቃችን ስህተት ይመስለኛል እና በዛ ጉዳይ እኛ ሀሳባችን እንዳናቀርብ አስቸጋሪ ሁኔታ እየተፈጠረ ነው።
እሺ፣ አሁን ወደ ማጠቃለያችን ልንሄድ ነው። ማጠቃለያችን የሚሆነው ምንድነው? ምን ይደረግ ነው? አሁን በክልሎቹ መካከል የተፈጠሩት ችግሮች፣ አሁን የምናነሳቸው እዚህ የቃላት መወራወሮች፣ ተገቢ በሆነ መንገድ ተገቢ ባልሆነ መንገድ በተፈጠሩ አረዳዶች ምክንያት የተፈጠሩ ቅሬታዎች የህዝብ ለህዝብ ግንኙነቱን ወይም ደግሞ የፌዴራል ክልሉንና የትግራይ ክልል ግንኙነቱን እያሻከሩት ነው ብለን ካልን እየቆየ እንግዲህ የትግራይ ህዝብን ማዕከል አድርገን ስናየው የሚያመጣው ችግር ወደፊት ያው predictable ነው። ችግሮች እየተከሰቱ ነው። አሁንም ይህንን ምናልባት ለመለያየት የሚፈልግ አካልም ካለ ለመጠቀሚያም እየዋለው ነው፣ ቅድም እንዳላችሁት ከህወሓትም ከሌሎቹም። ስለዚህ እንዴት አድርገን ይህን ነገር ማን ገብቶ እንዴት ሆኖ solution ያግኝ የሚለውን ነገር እስኪ ፈጠን ፈጠን ባለ ሁኔታ ሰዓትም ስለሌለን ከእያንዳንዳችሁ ሀሳብ እፈልጋለሁ። ከዶክተር ልጀምር።
እሺ፣ ጥሩ ነው። ወደ መጠቃለያ ከመጣን እንግዲህ የምላቸው ነገሮች አሉ። አንደኛ የትግራይ ህዝብ የተበደለ ህዝብ ነው። በነበሩት ስርዓቶች ከድሮ ጀምሮ አሁንም የተበደለ ህዝብ ነው። የተበደለ ህዝብ ከበደሉ ነፃ እንዲወጣ እንዲታገል እየታገለ ነው። ግን ትግሉ ወደሚፈልገው አቅጣጫ እንዲሄድ መተባበር ነው የሚፈለገው እንጂ በረባ ባልረባ ነገሮች እሱን ከትግሉ የሚያገል የፕሮፓጋንዳ ዘመቻ ማካሄድ፣ የማስፈራሪያ ነገር ማካሄድ ተገቢ አይደለም፣ ጥቅምም የለውም። ለኢትዮጵያ ለአንድነታችንም የሚረዳ አይደለም። እኛ ሁላችን አንድ ህዝብ ነን። በአንድ ስርዓት ድሮ በፊውዳል ስርዓቱ፣ ኋላ በወታደራዊ ስርዓቱ፣ ኋላ ደግሞ በኢህአዴግ ስርዓት የተበደልን ነን። ሁሉም ኢትዮጵያዊ የተበደለ ነው። ስለዚህ ተባብረን ለሁላችን የሚበጅ ስርዓት ማምጣት ነው የሚጠበቅብን እንጂ አንዱ በአንዱ ላይ እንትን ጣት መቀሰር ለምንፈልገው አንድነት፣ ለምንፈልገው የጋራ ስርዓት፣ ዲሞክራሲያዊ ስርዓት ምንም አይበጅም። አንድ ህዝብ ነን። ኢትዮጵያዊ በሙሉ የአንድ ግንድ ምንድን ነው አፋሮች የሚመስሉት አንድ ጥሩ ምሳሌ አላቸው። ቅርንጫፍ ያለ ስር፣ ስር ያለ ቅርንጫፍ ዛፍ አይሆንም ይላሉ። ኢትዮጵያን እንደ አንድ ዛፍ ከወሰድን አንድ ዛፍ አንድ ህዝብ ሊሆን የሚችለው ስሩም ግንዱም ቅርንጫፉም አብሮ ሲሰራ ነው።
እሺ ጀነራል ማጠቃለያ።
እኔ generally ለውጥ አለ ነው የምለው። ይሄ ለውጥ ብዙ ጥሩ ጥሩ ነገሮች ተሰርተዋል ነው የምለው። ግን ደግሞ clarity ያጣል፣ consistency ያጣል። ለውጥና ይሄ change and continuity የሚባል ነገር አለ። አሁን ባለፈው 27 ዓመት ብዙ ጥሩ ጥሩ ነገሮች ተሰርተዋል። ብዙ ቆሻሻ ስራዎችም ተሰርተዋል። መሰረት የሚሆኑ የተሰሩ ጥሩ ጥሩ ነገሮች ናቸው። ስለዚህ አሁን ምንድን ነው ለውጡ?
ወደፊት እንደው ምን እናድርግ?
አዎ ወደዛ ነው ለውጡ። አሁን clear, consistent, comprehensive የሆነ ፕሮግራም ያስፈልገዋል። አሁን ይሄ ፕሮግራም የለም፣ የተበጣጠሰ ነው። እዚህም እዛም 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 የተበጣጠሰ ነው። አሁን ለውጥ ምንድን ነው የሚል ነገር ሲነሳ ይሄ የተበጣጠሰ መሆኑ ማን የት ላይ ይሰለፋል የሚለው በቃ ግራ የሚያጋባው ነገር ነው። አሁን ለውጡ አንደኛው አካታች ፖለቲካ ነው እና ይህን አካታች ፖለቲካ መስፋት አለበት።
እሺ፣ አንደኛው ነጥብ
ይህን አካታች ፖለቲካ የሚጻረር ደግሞ አንዳንድ ጊዜ በመንግስት በኩልም በተለይ በመንግስት ሚዲያ የመንጋ ፖለቲካ ደግሞ አለ። ሁለቱ እያየን ነው። ስለዚህ አሁን ምንድን ነው የሚሆነው? ድርጅቶቹ ያላቸውን ልዩነት በሚገባ ሰከን ባለ መንገድ ማንሱ መወያየት ይኖርባቸዋል። ግን ድርጅቶቹ ብቻ አይደለም፣ ህዝቡም በሰላማዊ ሰልፍም በማንሱም የጠራ የለውጥ ፕሮግራም እንዲኖር፣ ይሄ ለውጡ እንዲቀጥል ወደ ነበረው እንዳይመለስ የሚያደርገው ነገር ሰፋፊ የሆኑ ውይይቶች ማለት ነው። ስለዚህ መንግስት መጀመሪያ አካታች ፖለቲካውን ማስፋት አለበት።
አካታች ፖለቲካ ያስፋ፣ ህዝቡ ያው በተለያዩ ምክንያቶች ያሉት ነገሮች ጠርተው ለህዝቡ የሚወጡለት ብለዋል። እርስዎ የምትጨምረው ነገር ካለህ አንድ ሰዓታችን እያለቀ ነው። ቶሎ ሀሳብ የምትላትን ነገር ምን ይደረግ?
እሺ፣ እኔ የምጨምረው ነገር ምንድን ነው? የኢህአዴግ ፓርቲዎች ወይ ተስማምተው እስከ ምርጫ ድረስ ለውጡን ያስቀጥሉ፣ እስከ ምርጫ ድረስ ማለት ነው። ምክንያቱም ለተመረጠው አካል ማስረከብ ስላለባቸው። ይህን የማይችሉ ከሆነ ግን ሁሉንም የሚያካትት የሽግግር መንግስት ቢያቋቁም ይሻላል ብዬ አስባለሁ። ምክንያቱም በአንድ በኩል የለውጥ ኃይሉ informally ከውጭ ከተለያዩ ኃይሎች እየሰራ ነው። በአንድ በኩል አብሮት ግንባር ውስጥ ያለውን ህወሀትም ጋር የመፎካከር ነገር አለና ግልጽ መሆን ያለበት አይ ኢህአዴግ እስከ ምርጫ ድረስ እየመራ ለውጡ ያስቀጥላል፣ በዚህ ለማስቀጠል ቁርጠኝነት አለን ካሉ ህግና ህገ መንግስት ስርዓትን አስከብረው
አራቱም ብሔራዊ ድርጅቶች
አራቱም ብሔራዊ ድርጅቶች ስምምነት አለን፣ ለውጡን እስከ ምርጫ ድረስ ማስቀጠል እንችላለን ካሉ ተስማምተው ለውጡን ያስቀጥሉ፣ ምርጫ ተካሂዶ ለተመረጠው አካል ስልጣናቸውን ያስረክቡ።
ስልጣን እስከሚቀረብ ድረስ።
ይህን የማይችሉ ከሆነ ግን ሁሉንም ያካተተ፣ ሁሉንም ኃይሎች ያካተተ የሽግግር መንግስት አቋቁመው የሽግግር መንግስቱ ምርጫ የሚካሄድበትን environment ፈጥሮ ምርጫ ያካሄድ። አለበዚያ ግን እነሱ እየተፎካከሩ ያ ፉክክር ወደ ህዝብ እየሄደ ወደ እርስ በርስ ውጊያ እንዳንገባ ስጋት አለኝ።
የመጨረሻ ኪዳነ አንድ ደቂቃ እሰጥሃለሁ።
Okay፣ አመሰግናለሁ።
ማጠቃለያ እድል ስላልሰጠሁ ነው።
አራት ነጥቦች እንደ መፍትሄ መስጠት እፈልጋለሁ። አንደኛ፣ ኢህአዴግ ብቻውን ወደ ሰላማዊ መንገድ ሊያሻግራ ስለማይችል ብሔራዊ አንድነት መንግስት መቋቋም አለበት። Plus ደግሞ ለውጡ ግልጽ የሆነ roadmap ወይ ደግሞ ፍኖተ ካርታ ያስፈልገዋል። አሁን በዛ እየተመራን አይደለም። ሁለተኛ፣ ያለው ህገ መንግስት ከነ ችግሩም ቢሆን እስከሚቀየር መከበር አለበት። ሶስተኛ፣ በትግራይ ህዝብ ላይ እየተሰራ ያለው ዘመቻ በአስቸኳይ መቆም አለበት። በ documentary ፊልም በተለያየ መልክ መቆም መቻል አለበት። አራተኛ፣ ትግራይ ውስጥ ያለን የተለየ ሀሳብ አማራጭ ያለን ፓርቲዎች ድምጻችን እንዲሰማ፣ በህዝቡ ያለው አመለካከት እንዲሰማ ሚዲያዎች፣ የኢትዮጵያ ሚዲያዎች በራቸው መክፈት አለባቸው የሚል ሀሳብ ነው ያለኝ። አመሰግናለሁ።
በጣም አመሰግናለሁ ተመልካቾቻችን። ውይይታችን እስካሁን ድረስ ስትከታተሉት የነበረው ነበር። በዚህ ውይይት ጠርተው የወጡ ሀሳቦች እንዳሉና እናንተም በዚህ ውይይት የተሻለ ግንዛቤ እንዳገኛችሁ አምናለሁ። ለውይይት እዚህ ድረስ የመጣችሁት እንግዶቼ እዚህ መጥታችሁ ሀሳባችሁን ስለሰጣችሁ ከልብ አመሰግናለሁ። ፕሮግራማችን በዚሁ ተጠናቋል። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከዛው ድረስ ቸር ሰንብቱ።